በ AI tool በደቂቃዎች website create መደረግ እንደሚችል ያውቃሉ? ይህ ቪዲዮ ለእርስዎ ነው። ሰላም፣ ይህ ሀሱ ቲዩብ ነው። በዚህ ቻናል የተለያዩ የኮምፒውተር መማሪያ ቪዲዮዎችንና የ tech ቪዲዮዎችን ያገኛሉ። Subscribe አድርገው ይቀላቀሉን። ቪዲዮ like አድርጋችሁ ጀምሩ። አሁን ወደ ቪዲዮአችን እናልፋለን። በርዕሱ እንደነገርኳችሁ AI ን ተጠቅመን website create እና edit ለማድረግ መጀመሪያ search bar ኡ ላይ Durable ብለን እንጽፋለን። durable.co ብለን እንጽፋለን። ከዛን enter እንላለን። Link ኡን description ላይ ያስቀምጥላችኋለሁ፣ እዛ ማግኘት ትችላላችሁ ማለት ነው። በዚህ መልኩ website ኡ ይከፈታል። ከዚህ በኋላ generate website የሚለውን click እናደርጋለን። በሚገርም ፍጥነት በአጭሩ website build ማድረግ እንችላለን። በጣም የሚያምር interface graphics ያለው website ማለት ነው። ከዚህ በኋላ ለምን አይነት business website create እንደምታደርጉ፣ ለ personal ነው ወይስ ለድርጅት ነው የሚለውን ትመርጣላችሁ። እዚህ ጋር type of business ኣችሁን ትመርጣላችሁ። Academic ነው፣ business website ነው፣ affiliate marketing። ለምሳሌ እኔ content creator ልበለው። Content ብላችሁ ስትጽፉ ይመጣላችኋል። Content creator የሚለውን click ታደርጋላችሁ። ከዛ next ትላላችሁ። ቀጣይ address ኣችሁን ራሱ በ location ያገኘዋል። ካልሆነ ትጽፉበታላችሁ ማለት ነው። አዲስ አበባ፣ next እንላለን። Your business name ለምሳሌ እኔ ሀሱ ቲዩብ ብለዋለሁ። ከዛን generate website እንላለን። በሚገርም ፍጥነት website ኣችንን create ያደርግልናል በዚህ ደቂቃ ማለት ነው። ከዚህ በኋላ ምንድን ነው የምናደርገው? Customize በምንፈልገው ልክ generate የሚያደርገው sample data ስለሆነ በምንፈልገው ልክ data ዎቻችንን እናስገባለን፣ ወይም የሰጠንን data የሚመቸን ከሆነ እንጠቀማለን፣ customize እናደርጋለን ማለት ነው። አሁን እንደምታዩት generate እያደረገ ነው። የሚገርም interface ያለው website ይሰጠናል ማለት ነው። እዚህ ጋር እንደምታዩት "Your website is ready" ይላል። እሺ፣ 100% create አድርጎ ከጨረሰን፣ generate አድርጎ ከጨረሰልን በኋላ yours የምትለውን click እናደርጋለን። Automatically sign up with Google email account ኣችን እንድናስገባ ይጠይቀናል ማለት ነው። በ email sign up እንድናደርግ ይጠይቀናል ማለት ነው። እሺ፣ email account ኣችንን መርጠን continue እንለዋለን ማለት ነው። ከዛን ወደታች drag አድርገን አሁንም continue እንላለን። እሺ፣ ስለዚህ አሁን ሙሉ ለሙሉ create አድርጎ ጨርሶልናል ማለት ነው። እዚህ ጋር በሚገባ በሚያምር interface እንደምታዩት website ኣችንን create አድርጎ ጨርሶልናል። Stock image ኦችን ይሰጠናል። ምንፈልገውን መጠቀም እንችላለን። ማንፈልገውንና edit መደረግ ያለበትን edit እያደረግን እንሄዳለን ማለት ነው። ስለዚህ በድጋሚ regenerate አድርጎ በሌላ አይነት style website ኣችሁን create እንዲያደርግላችሁ ከፈለጋችሁ በግራ በኩል customize ሚል አለ። Customize የሚለውን click አድርገን regenerate እንለዋለን። ስለዚህ ድጋሚ process ኡን ይደግምና regenerate አድርጎ ሌላ website ይሰጠናል ማለት ነው። ወይም ደግሞ change template ብለን template ኡን መቀየር እንችላለን። እዚህ ጋር ከሚሰጠን የ template አማራጮች ውስጥ ሌሎቹን template ኦች መጠቀም እንችላለን ማለት ነው። እዚህ ጋር እንደምታዩት የተለያየ አይነት template ኦች አሉ። እዚህ ጋር የፈለግነውን template ልንጠቀም እንችላለን ማለት ነው። ለምሳሌ ይሄኛውን template ከመምረጥ ከፈለግን ይሄንን click እናደርግበታለን ማለት ነው። ስለዚህ regenerate አድርጎ template ኡን ሙሉ ለሙሉ ይቀይርልናል ማለት ነው። Style ኡን፣ የ content አቀማመጡን፣ የ coloring አይነቱን regenerate አድርጎ ይቀይርልናል ማለት ነው። ስለዚህ በዚህ መልኩ ቀይሮልናል። Apply ብለን save ልናደርገው እንችላለን ማለት ነው። እንደዚሁም በዚህ አይነት መልኩ coloring ኦችን፣ font ኡን፣ style ኡን መቀየር እንችላለን ማለት ነው። ከዛን save እንለዋለን መጨረሻ ላይ። ሌላኛው customize ብለን ምን ማድረግ እንችላለን? Color መቀየር እንችላለን። የ theme ኦቻችንን color መቀየር ብንፈልግ palette የሚለው ላይ click እናደርጋለን። Nature ውስጥ ለምሳሌ light የሚለውን መጠቀም እንችላለን። Light ን ከመረጥን በኋላ ወደ ታች ወርደን የተለያዩ color combination ኦች አሉት። የመረጥነውን color እንዲያስገባልን ማድረግ እንችላለን። ለምሳሌ ይህንን ብንመርጥ የተመቸንን color ከመረጥን በኋላ save እንላለን ማለት ነው። እሺ፣ ስለዚህ በዚህ መልኩ color combination ኡን እንደዚህ እንደምታዩት ይቀያይርልናል ማለት ነው። ሌላኛው website ኡን እንዳጠቃላይ በ section ነው የሚከፋፍለው። እዚህ ጋር እንደምታዩት እዚህ ጋር click ሳደርግ በ rectangle select ያደርገዋል። እያንዳንዱ ቦታ ላይ በ rectangle select ያደርጋል ማለት ነው። እዚህ ጋር እንደምታዩት add section የሚል አለ። ስለዚህ የምትፈልጉት ቦታ ላይ content መጨመር ብትፈልጉ rectangle select ያደርግላችኋል። ሂዳችሁ click ማድረግ ትችላላችሁ ማለት ነው። ሌላኛው በጎን በኩል ያለውን ሶስት ነጠብጣብ click አድርገን edit section ብለን ይህን section edit ማድረግ እንችላለን፣ delete ማድረግ እንችላለን ማለት ነው።
ሌላኛው add section ብለን አዲስ section መጨመር እንችላለን። ለምሳሌ add section ብንለው እዚህ ጋር banner ነው መጨመር የምትፈልጉት፣ website banner or service ነው፣ content ነው፣ ጽሁፍ ምናምን ከሆነ ማለት ነው። Image gallery ነው የሚለውን እዚህ ጋር ያመጣላችኋል ማለት ነው። ስለዚህ የምትፈልጉትን የ content አይነት click አድርገን መጨመር እንችላለን ማለት ነው። ለምሳሌ image gallery ከሆነ የፈለግነው image gallery ን click እናደርጋለን። ከዛ type of image ኡን እንመርጣለን። Gradient ነው የፈለግነውን እዚህ style እንመርጣለን። ለምሳሌ ቅድም የመጀመሪያው page ኣችን የነበረው ይሄ ነው። እንደምታዩት ከዚህ በላይ ለምሳሌ ሁለት section ኦችን click አድርጌያለሁ። Image gallery እዚህ ጋር ጨምሬያለሁ። ሌላ አይነት style እዚህ ጋር ጨምሬያለሁ። ሌላኛው የጨመራችሁት style by default ከላይ ወይም ከጎን ነው የሚያደርገው። እንደምትጨምሩት የ content አይነት ቦታውን መቀየር ከፈለግን section ኑን click አድርገን፣ ለምሳሌ አሁን የመረጥኩት ይሄንን section ነው። ይህን section click አድርጌ move down ብለው ወደ ታች ይወርዳል ማለት ነው። አሁን ካለው content በታች ይወርድልናል ማለት ነው። ለምሳሌ የመጀመሪያው image gallery ነው ያደረገው። Image gallery ከታች ነበር፣ ወደ ላይ ያመጣው ማለት ከዚህ በታች አድርጎልናል ማለት ነው። በዚህ መልኩ move down እያልን move down፣ move up እያልን ቦታዎችን ልናቀያየር እንችላለን ማለት ነው። Section ኑ ላይ click በማድረግ ለምሳሌ ይህንን image gallery፣ ይህንን section ማውረድ ከፈለግን ወደታች እዚች ጋር ምን እንላለን? Move down እንላለን። ወደ ላይ ማውጣት ከፈለግን move up እንለዋለን። ከነበረበት አንድ ወደ ላይ ከፍ ይላል ማለት ነው። እዚህ ጋር እንደምታዩት የመጀመሪያው content image gallery ነው። ከዛ ይሄ ገብቷል። ከዚህ በታች ይህንን አምጥቶልናል ማለት ነው። ስለዚህ የመረጥነውን ነገር እንዲይዝልን ከፈለግን save እንላለን፣ ካልፈለግን discard በማለት እናጠፋለን ማለት ነው። ሌላኛው የተለያየ ቦታ እየሄድን የምንፈልገውን section እያስተካከልን website ኣችንን በቀላሉ create ማድረግ እንችላለን ማለት ነው። ለምሳሌ home ላይ click እናደርግና ሌሎች አማራጮችን እንዲያመጣልን home፣ website፣ እዚህ ጋር እንደምታዩት marketing፣ ሁሉም ቦታ ላይ click እያደረግን full የሆነ website መስራት እንችላለን። Social media ad ኦቻችንን ማስተካከል እንችላለን። በምንፈልገው ልክ website ኣችንን በሰከንድ create እናደርጋለን ማለት ነው። ስለዚህ website ኣችን በዚህ መልኩ create አድርገን publish ማድረግ እንችላለን ማለት ነው። Free ነው website ኡ። Website build ማድረጊያ AI tool ኡ free ነው። Host ስናደርግ ግን ክፍያ ይጠይቀናል ማለት ነው። ስለዚህ ክፍያ መክፈል ምንችል ከሆነ ከፍለን ኢንተርኔት ላይ available እንዲሆን ማድረግ እንችላለን ማለት ነው። የዛሬው class ኣችን ይሄንን ይመስላል። የትኛውም ጥያቄ ካላችሁ comment ላይ ጻፉልኝ። ጥያቄ ከሌላችሁ ስማችሁንና ከየት ሀገር እንደምታዩኝ ጻፉልኝ። Like፣ share ማድረግ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ ቻው።